ሰላም ሰላም ተመልካቾቼ፣ እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? እኔ ጋር እግዚአብሔር ይመስገን ሁሉ ሰላም። ፀጉሬን ታጥቤያለሁ። አሁን ደግሞ የራሴን ፀጉር ራሴ ሹሩባ ስሰራ ነው የሚያሳያችሁ። ስንቶቻችሁ ናችሁ የራሳችሁን ፀጉር ሹሩባ ምሰሩት? የታጠባ ፀጉር ነው። ገለባ ሆኖልኛል። ታጥቤዋለሁ። በጣም ደርቋል። አያችሁ። ፀጉሬን ሹሩባ በራሴ እሰራለሁ። የራሴን ፀጉር ሹሩባ በራሴ እጅ እሰራለሁ። አብራችሁኝ ቆዩ። ፀጉሬን ራሴ ነው ሹሩባ የሚሰራው። ዛሬ የራሴን ፀጉር ራሴ ሹሩባ እንደሚሰራ share አረግላችኋለሁ። ስንቶቻችሁ ናችሁ የራሳችሁን ፀጉር ሹሩባ የሚሰሩ? እኔ የራሴን ፀጉር ራሴ ነው ሹሩባ የምሰራው። ዛሬ የራሴን ፀጉር ግን ከዚህ በፊትም ለቅቄያለሁ። የራሴን ፀጉር ራሴን የምሰራው፣ በቤት ውስጥ የምሰራው አበጥረዋለሁ። እናንተም የቻላችሁትን ያህል እንደዚህ በራሳችሁ እጅ ሲሰሩ የበለጠ ፀጉራችሁ በጣም ያድጋል። እንዲያድግላችሁ ፍጥነት እንዲጨምርላችሁ ይረዳል ማለት ነው። የራስ እጅ ፀጉር በጣም ነው የሚያሳድገው። የራስ ፀጉር በራስ መስራት በጣም ምርጥ ነው። እንደሱ እያረኩ ብዙ ጊዜ የራሴን ፀጉር ራሴ ነው ሹሩባ የምሰራው። ከዛ እንደዚህ ካካፈለን በኋላ እንደገና እዚች አካባቢ እንደዚህ እናካፍላለን። እንደዚህ ያካፍላለሁ ማለት ነው። አያችሁት? እንደዚህ ያካፍላለሁ። ይሄን ያካፈልኩትን ደግሞ ቀስ አድርጌ በሆነ ነገር አስይዛለሁ ማለት ነው። ከዚች ነገር ጋር እንደዚህ አድርጌ ይሄ ያዘልኝ አይደለም ተስፋ አደርጋለሁ። እንደዚች አይነት ነገር ካላችሁ በጣም ምርጥ ነው። ይሄ ከሱ ጋር እንደዛ አድርጌ አስይዛለሁ። ከዛ አሁን ደግሞ እችን ቅባት እቀባዋለሁ። ይህንን ቅባት ብዙዎቻችሁ ታውቁታላችሁ። በጣም ምርጥዬ ቆንጆ ቅባት ነው።
እያለቀልኝ ነው። እችኛ ናት የቀረችኝ። እሱን ተጠቅሜ ነው ወፍራም ሹሩባ የምሰራው። እንደዚህ ወስጄ እንደሱ አደርጋለሁ ማለት ነው። ከዛ እወስዳለሁ እንደዚህ አድርጌ እችኛውን ደግሞ እንደዚሁ አድርጌ እንደዚህ አስይዛለሁ። ከዛ እችኛዋን ሰርቼ እመለሳለሁ ማለት ነው። በቃ አንዳንዴ እንደዚህ ስሩ፣ ጸጉራችሁ ወፍራሙ ማለት ነው። በጣም ቀጠና ሳይሆን እንደዚህ አድርጋችሁ ስትሰሩ እና በጣም ቆንጆ ይሆንላችኋል። እኔም ዝም ብዬ ነው እንደዚህ የሚያደርገው። እስከዛም እንትን የሆነ ነገር የለም ማለት ነው። እንደሱ አድርጌ ነው የሚሰራው። በወፍራሙ ከዚህ እንደውም መሀሉን አሁን ይሄ ግንባሬ አካባቢ ስለሆነ ነው። ሌላውን እንደዚህ አላቀጥልም ማለት ነው። በወፍራሙ ዝም ብላችሁ ስሩና እንደዛ አድርጉ። ጭቃ ቅባት እየተቀባችሁ እንደዛ። እዛችኛንም እንደዛ አድርጌ ሰራዋለሁ ማለት ነው። በጣምም አይከብድም። እኔ ዝም ብዬ ቀለል አድርጌ ነው የሚሰራው ብዙ ጊዜ። አያችሁት? ከዛኛ ይሄኛው ወፍራም ነው። በቃ ዝም ብላችሁ እንደዚህ ቀለል አድርጋችሁ ስሩ። በጣም ቆንጆ ነው። አንዳንዴ ማለት እንደዚህ ማድረግ ያክማል፣ ጸጉሩ እንዲታከም ያደርጋል ማለት ነው። እና አለ አይደል እንዴ አንዳንዴ የምናደርገው እሳት አለማብዛት፣ አልፎ አልፎ እንደዚህም ሰርቶ መፍታት፣ እዛኔ ቆንጆ ጸጉር ነው የሚሆንላችሁ። እና እኔ የምመክረው ይሄ ነው። ደስ አይልም? ጸጉሩን በራስ በራስ እንዴት ነው? እና ቀላል ነው። ትንሽ አንድ ቀን እንደዚህ እያደረጋችሁ እያሳዛችሁ ሞክሩ። እኔ አሁን ልጆችን አስተኝቼ ነው የምሰራው ማለት ነው። እናንተም እንደዚህ አድርጋችሁ ስሩ። ሰርቄዋለሁ። አከፋፈሉን አልጠብቅም። ዋና መሰራቱን ነው የምፈልገው ብዙ ጊዜ ማለት ነው። አሁን ደግሞ እዚህ አካባቢ ወስዳለሁ። እዚህ አካባቢ ወስጄ እችኛዋን እንዳትረሱ፣ ትጠቅማለች በጣም። ከዛ አሁንም እዚች ጋር እንደዚህ አድርጌ እቀበላለሁ፣ እንደዚህ ማለት ነው። ከዛም ተቀላቀለብኝ። እንደዚህ አድርጌ እንደሱ አድርጋችሁ እዛ ውስጣችሁ እንደዚህ ማሳዝ፣ ከዛ እንደዚህ እያረጋችሁ አሁንም ከዚችኛ ቅባት እንደዚህ እየወሰዳችሁ በትንሹ እንደዚህ እየወሰዳችሁ እንደዚህ አድርጎ መስራት። እንደዚህ እያረጋችሁ ስሩ። በጣም ለጸጉራችሁ ቆንጆ ነው። ብዙ ጊዜ አትተኩሱ ወይም እሳት አታብዙ። እንደዚህ ስሩ። በጣም ይጠቅማችኋል ተመልካቾቼ። እኔ የራስን ጸጉር እንደዚህ ነው በብዛት አልተኮስም እና አደርቃለሁ ፀሐይ ስለሌለ እና ማለት አለ አይደል ከቤት ወጥተን መኪና፣ ከመኪና ወጥተን ቤት፣ ገበያም ቤት ውስጥ፣ ሁሉም ነገር ቤት ውስጥ ስለሆነ እዚህ ሀገር ፀሐይቷን እንደዚህ እያደረገን እናገኛለን ማለት ነው። አሁን እየበለጠ ብርድ እየመጣ ነው። ፀጉር በጣም ነው መበጣጠሰው እንትን የሚለው የሚነቃቀለው። እዛ እንደዚህ አርጌ ነው የሚያሳርፈው እዛ ሰዓት። ወፍራሙ ነው የሚሰራው ብያቸዋለሁ። አቀጥናለሁ ካልኩ ጊዜ በጣም ነው የሚወስድብኝና ዝም ብዬ አሁን ወፍራሙ ነው የሚሰራው እንደሱ አድርጌ ማለት ነው። ታያችኋል። እንደሱ አድርጌ ነው የሚሰራው። እንደዚህ በወፍራሙ ሰራለሁ እና ጸጉር ዝም ብሎ አያድግም። እንደዚህም አድርጉ፣ እንደዚህ አድርጋችሁም ተጠቀሙ። ይኸው አሁን እኔ ምንም አላቀጠንኩም፣ በወፍራሙ ነው እየሰራው፣ እንደውም እየሮጥኩ ማለት ነው። ያ በጣም ምርጥ ነው ለጸጉራችሁ፣ ለእድገት እንዲፋፋ ውስጡ ሞላ እንድል በጣም ቆንጆ ነው፣ ይረዳዋል ማለት ነው። እንደዚህ ሰርታችሁ እና ፀጉራችሁን አሳምሩ። እና ወዛም ነው የሚሆነው ፀጉራችሁ። አንዳንዴ እንደዚህ ስትሞክሩ ወዝ ያለ ደስ የሚል ቆንጆ color ያለ ፀጉር ነው የሚሆንላችሁ። እና እንደዚሁ አድርጋችሁ ተጠቀሙት። እኔ እንደዚህ ነው የሚያደርገው ብዙ ጊዜ፣ ያ እንደሱ ነው የምሰራው። አሁን እኔ አንዱን በኩል ልጨርስ ነው፣ ትንሽ ነው የሚቀረው። ምክንያቱም ነግራችኋለሁ ወፍራሙ ነው የምሰራው ብያለሁ። ካልሆነ ጊዜ በጣም ነው የሚወስድብኝ። ጩጫዋ ትነሳለች ካልሆነ ማለት ነው። Blue Magic የሚባል ቅባት ነው እየተቀባው ያለው። በእጄ እየወሰድኩ ብቻ ፀጉሩ ላይ ይቀባለሁ ማለት ነው። ይያያዛል፣ እየተያያዘም ነው የሚሰራው ማለት ነው። ያለ ነገር ነው። የራስ ፀጉር እንግዲህ ጀርባ አይን የለም። ሲማረጉ የበለጠ ቆንጆ ነው። እንደዚህ እያረጋችሁ ስሩ። በቀላሉ አሁን እኔ አንድ በኩል አያችሁ ልጨርስ ነው ማለት ነው። የኔ ፀጉር ውስጥ አሁን ማለት ነው። እና እንደዚህ ተጠቀሙ ተመልካቾቼ። የኔ ፀጉር ሞላ ያላ ውስጡ እና እንደዚህ እንዲሆንም ይረዳኛል ማለት ነው። በጣም እንደዚህ እያረኩ ብዙ ጊዜ አቀላቅለዋለሁ ማለት ነው። መሀል መሀል እንደዚህ ሰራለሁ። አንዳንዴ አራት ቦታ ሰራለሁ፣ አንዳንዴ አራት ሹሩባ ሰራለሁ፣ አንዳንዴ ሁለት ሹሩባ ሰራለሁ። ምንም ሆኖ ፀጉሬ ተፈቶ አድሮ አያውቅም። የቻልኩትን መጠን እንደዚሁ አደርገዋለሁ። እንደሱ እያረኩም ነው ደግሞ እንደዚህ ያማረለት፣ ዝም ብሎ አላማረለትም ማለት ነው። በእንክብካቤ ነው ያደገው፣ ዝም ብሎ አይደለም። አንዳንዴ የተለየ ነገር የምንሰጠው ይመስላል። አያችሁት? እሱ እያደረጋችሁ ስሩ፣ ፀጉሩን አንከባክቡት። በጣም ነው የሚያድገው ፀጉር። ምንም አላቀጠንኩም፣ ዝም ብዬ ነው ወፍራሙ የምሰራው። እና በጣም ብዙ ጊዜ ወፍራሙን ወዳለሁ። በወፍራሙ ነው የምሰራው። ቀጠን አድርጌ ከሰራው ሌላ ጊዜ ፈትቼ አሳድሳለሁ ብል ሰዓት አላገኝም፣ ሰዓት አይበቃኝም፣ ሰዓት አይኖረኝም። እንደዚህ ወፍራሙን ከሰራ ቶሎ ፈታለሁ፣ ቶሎ አስተካክላለሁ ማለት ነው። ሌላ ደግሞ ሌላም አሰራር አለ የኔ favorite እየሰራው መጠቀም፣ እሱንም ሌላ ጊዜ ይዤላችሁ እመጣዋለሁ። እንደውም ቲክቶክ ላይ አሳውቅ ያለው እሱን። እና እንደዚህ እያደረጋችሁ ተጠቀሙ፣ ስሩ እና ዝም አትበሉ። ፀጉር እንክብካቤ ይወዳል እህቶቼ። በቃ እንደዚህ ካላቀጠናችሁ እንደዚህ ከሰራችሁ አይከብድም ማለት ነው። ቀስ አርጋችሁ ትንሽ ቀስ አርጋችሁ ትዕግስት ይፈልጋል ማለት ነው። በእርግጥ እጃችሁ ይደክማል። ብደክምም እኔ እንደሱ እሰራለሁ። የሌላ ጸጉር እንደምንሰራ አይደለም። የራስ ጸጉር ስንሰራ ትንሽ ይከብደናል ማለት ነው። እንደዚህ ስናደርግ ይሄ ቆንጆ ነው። ሌላ ሌላ እንሰራለን ካለን በጣም በጣም ነው የሚከብደው። ማለት ከዚህ በላይ ቀጠን እናደርጋለን ካለን ጊዜ ይፈልገናል የራስ ጸጉር። የሌላ ሰው ግን በደንብ እንሰራለን። ጸጉር በደንብ ነው የሚሰራው። በዊግ በምን በምን በሁሉም ነው የሚሰራው። በዊግ ይሰራለሁ። በዊግ ሹሩባ እሰራለሁ። ቁጥርጥር ሹሩባ እሰራለሁ። እና የራሴን ሰርቼ አላውቅም። ለጓደኞቼ እሰራለሁ ማለት ነው። በራሴ ጨምሬ አላውቅም። ዊግ አንድም ቀን ተጠቅሜ አላውቅም። እና እንደዚህ መስራት ግን ይችላል። አያችሁት? አያችሁት? ይሄን በኩል ጨረስኩ ማለት ነው። አሁን ይሄን በኩል ይኸው ጨርሻለሁ ማለት ነው። አሁን ይሄን በኩል እንጀምራለን። ይሄኛውንም በኩል ቶሎ በፍጥነት እንሰራለን ማለት ነው። ጊዜ እንደሚወስደው ኃይል አልቆይም። ቶሎ ብዬ ነው የሚሰራው በፍጥነት ማለት ነው። እናንተም እንደዚህ እየሰራችሁ ተጠቀሙ። አሁን ይሄ ገለባ የሆነ ጸጉር ሌላ ጊዜ ፈትቼ ይሄን ሹሩባ የሰራሁትን ፈትቼ ብታይ ዊግ ነው የሚመስለው። በጣም ጥቁሮ ምን ብሎ ዊግ ይመስላል። እና ፍሪዝ ሰርቼ ያለው የራሴን ጸጉር ፍሪዝ አድርጌ ያለው ማለት ነው። ስለፈረስኩ ነው እንደዚህ የተቆጣብኝ። ሁሌ የሚቆጣው ነው የኔ ጸጉር ሁሌ ቁጡ ተናዳጅ ልበላችሁ ይቆጣል። ፍሪዝ ስሰራ ይቆጣል። በቃ ማን አባቱ ነው የሚሰበስበው የኔ ጸጉር ፈርዤ? እና የራሴን ብዙ ጊዜ አልፈረዝኩም። የልጄን እፈርዛታለሁ። የራሴን ብዙ ጊዜ አርጌ አላውቅም። አልፎ አልፎ እና እኔ ሹሩባ መስራቱ ይቀለኛል። የራሴን ጸጉር ፍሪዝ ከምሰራው እንደዚህ ሹሩባ መስራቱ ነው የሚቀለኝ። ተመልካቾቼ እውነት የምሬን ነው። ያያቸው በአፍራሙ እንደዚህ አድርጌ ወሰድኩኝ። ከዚህ በላይ አላቀጥንም ብያችኋለሁ። እና እንደሱ አድርጋችሁ ስሩ። ከዚህ በላይ ካቀጠንኩም አልችልም። እና ደግሞ እንደናችሁ ግን like ኣችሁን subscribe ኣችሁን እንዳትረሱ፣ አበረታቱኝ። ስራ ምንም ስራ ይሁን በእናንተ ነው የሚያምረው፣ በእናንተ ነው ደስ የሚለው። ደስ የሚል ጥሩ comment ስትሰጡ ለእኔም ደስ ይለኛል እና ብርቱ ሆኜ ጨምሬ ከዚህ የበለጠ እንዲሰራ ያደርግልኛል ማለት ነው። ደህና comment ስትሰጡ በርቺ፣ ጎበዝ ምናምን ብላችሁ ስታበረታቱኝ በጣም ደስ ይለኛል። እና አበረታቱኝ በ comment ኣችሁ።
Comment ስትሰጡ እና አንዳንዴ አለ አይደል appreciate ምናምን ስሉ ሰው በጣም ምን ነው የሚባለው ይጨመራል። ስራ መስራትም ይሁን እናንተ ጎን ሆናችሁ ጎበዝ፣ በርቺ፣ ጀግና ስትሉ ያ ሰው የበለጠ እየጨመረ ነው የሚሄደው ማለት ነው። የበለጠ እና እየጨመረ ይሄዳል። አዳዲስ ነገር እያመጣ ይሄዳል እና እንደሱ ነው የሚለው። የእናንተ አንዳንድ YouTube ላይ አሁን የኔን ብቻም አይደለም፣ ሌላ ቤት እንኳን ብትገቡ አይታችሁ ዝም ብላችሁ አትወጡ ማለት አበረታቱ እና በ comment ኣችሁ እና support አድርጉ በ comment ማለት ነው። እና ደስ ይለዋል ለዛ ሰው እና እንደሱ አድርጉልኝ። ዝም ብላችሁ አይታችሁት አትውጡ። ዝም ብላችሁ አይታችሁ ከምትወጡ እንደዚህ ስታደርጉ ለዛ ሰው በጣም ነው ደስ የሚለው። Comment ሰታችሁ like አድርጋችሁ ስትወጡ በጣም ደስ ይለዋል። እኔ እንጃ ለእኔ በጣም ደስ ይለኛል። አጋጣሚ የሆነ ቤት ከገባው እና like comment አድርጌ ነው የሚወጣው። ወይ እንደዚህ አድርጌያለሁ፣ እንደዚህ አድርጉልኝ እላለሁ። አስተያየት ካለም አስተያየት እጽፋለሁ። አስተያየት ከሌለም ደግሞ በርች ጎበዝ ብዬ በዚህ ቀጥሉ ብዬ እወጣለሁ ማለት ነው። እናንተም እንደዚህ አድርጉ። የሆነ ቤት ገብታችሁ ዝም ብላችሁ እና አይታችሁ ሰምታችሁ አትውጡ። ምን የምታወሩ ነገር ካለ በ comment በቃ ሀሳብ ካላችሁ በ comment ማውራት ሀሳባችሁ ማለት ነው። እና ይሄ ነው የምለው። እኔ ደስ ይለኛል እንደዚህ የገባሁት ቤት ላይ ዝም ብዬ አልወጣም። Hi hi ተብሎም ጎበዝ በርቺ wow ተብሎ ይወጣል ማለት ነው። እንደዚህ አበረታቱ እና በጣም ነው ደስ የሚለው። አያችሁት እንዴት እንደሚያምር። ያ አንዳንዴ እንደዚህ ማሳረፍ ቆንጆ ነው። እንደዚህ አድርጋችሁ አሳርፉ ፀጉራችሁን። ገለባ ነው የሆነብኝ። አያችሁ ምን ይመስላል? እንደዚህ የሆነልኝ freeze አድርጌ ነበረ ተመልካቾች። Freeze ስላረኩ ነው ተቆጥቶ እንደዚህ የሆነ። ማለት freeze አይመችም ለኔ ፀጉር። እኔ ፀጉሬ ጠንካራ ነው ብያለሁ። እንደዚህ ስለሚያንከባክብ ሁሌም ቀያይሬ ስለሚሰራ ነው እና ለስለስ ብሎ የሚያምረው እንጂ በጣም ጠንካራ ነው ፀጉሬ። ስለሚሰራ ነው እንደዚህ የሆነ። ሁሌም ሰራለሁ ማለት ነው። ይሄ አሁን እንደዚህ አድርጌ ቅባት ተቀባው አይደል የጭቃው እና ሌላ ቀን ይሄ ፀጉር ሲፈታ በጣም ቆንጆ ይሆናል ማለት ነው። ሌላ ጊዜ እንኳን ሲፈታ አሳያችኋለሁ። በጣም ትገርሙታላችሁ። የኔ ፀጉር አይመስላችሁም፣ አዲስ ይሆንባችኋል። እንደዚህ ሲሰራ ሰርቼ ሲፈታ ማለት ነው ቆንጆ curl የሚያምር curl ይሆናል። ግን ዝም ብዬ በውሃ እንደዚህ አርጌ እንትን ሲፈርዝ አያምርም። የኔ ጸጉር በጣም ጭቃ ቅባት ይወዳል። ፈሳሽ ቅባት ውስጥ ውስጡ ላይ መቀባት ይወዳል። ጭቃ ቅባቱን ደግሞ እንደዚህ ምነው ዘለላው ላይ መቀባት ይወዳል በጣም። በቃ የጸጉሬ favorite ነው። በቃ ጭቃ ቅባት ምንም አድርጌ ይሄ ነው የሚቀባው። ካልተቀባው በቃ ጭቃ ቅባት ሁሉም ይስማማኛል። ቫዝሊን ይስማማኛል፣ ዜኒት ይስማማኛል፣ አቮካዶ ይስማማኛል፣ Blue Magic ይስማማኛል፣ Hair Soft የሚባል ቅባት ከዚህ በፊት አሳይቻችኋለሁ። እነኚህ ሁሉ ለእኔ ጸጉር ጭቃ ቅባት በጣም ነው የሚመቸው። ጭቃ ቅባት ለዚህ ማለት ለዘለላ በጣም ነው የሚመቸኝ እና እናንተም ደግሞ ተቀቡ። ጭቃ ቅባት ማትጠቀሙ ካላችሁ ጭቃ ቅባት ቆዳችሁን ሳታስነኩ እና ጸጉሩ ላይ ብቻ ተቀቡ። በጣም ቆንጆ ነው። ጸጉራችሁ እንዳይሰባበር፣ እንዳይነቃቀል፣ እንዳይበጣጠስ ይረዳል ጭቃ ቅባት። እና ጭቃ ቅባት በጣም አስፈላጊ ነው። ጭቃ ቅባት የማይመከረው ለቆዳ ነው። ቆዳውን ይደፋል። ንፋስ የሚገባበት ጸጉራችሁ አየር አግኝቶ እንዲያድግ እንዳያድግ ያደርጋል። ጭቃ ቅባት ቆዳ ላይ ሲሆን፣ ቆዳ ላይ ሲጨምሩ ጥሩ አይደለም። እኔ ከዚህ በፊት አይቼ ነው ጭቃ ቅባት ይቀባዋለሁ እና ወይ አይወጣም እና ተለጥፎ ቆዳዬ ላይ በቃ ቂጣ ቂጣ ሆኖ ነው የሚነሳው። እንዴ ይታጠባለሁ፣ ብታጠብ እንትን አይልም ማለት ነው። ከቆዳዬ ቆዳዬን አይለቅም። ቆዳዬ ላይ ዝም ብሎ ጭቃ ሆኖ ይኖራል። እና ከዛ እንዴ ለምንድን ነው ብዬ እና ቆዳዬን አቆምኩኝ። ቆዳዬን አቁሜ አሁን የሚቀባው ሁሉ የሚቀባው ብቻ ዘለላ ላይ ዘለላው ላይ ሁሌ የሚቀባው አሉ። እንደዚሁ እያረኩ ነው ጸጉሩ የሚያንከባክበው። እና ጭቃ ቅባት ዘለላ ላይ ብቻ ተጠቀሙ። ስትጠቀሙ ሌላ ቦታ ሳታስነኩ ማለት ነው። እና ጭቃ ቅባት ለዘለላ በጣም ምርጥ ነው። ይኸው እኔ አሁን ቅድም ያሳየሁት ቅባት ሊያልቅብኝ እንደሱ እያረኩ ነው የምጨምረው። እንደሱ እያረኩ እንትን አድርጌ በኋላ እሰራለሁ ማለት ነው። እኔ ጸጉሬ አንዳንዴ ገለባ ሆኖ ሲቆጣ ወደው ነው የሚያገኘው ምን እንደፈለገ። ጸጉራችሁ በተለይ እንትን ብሎ ሲያስቸግራችሁ እና ቶሎ መፍትሄ ፈልጉ። ቶሎ መፍትሄ ፈልጉ። እንኳን መበጣጠስ መነቃቀል ሲጀምር ቶሎ ያን ቦታ የሚተካውን ነገር መፍጠር አለባችሁ ማለት ነው። መነቃቀል ሲጀምር ወደ ቁርንፉድ ቅባት፣ ወደ አብሽ ቅባት፣ ወደ orange ልጣጭ እና ሎሚ ልጣጭ ጨምራችሁ ሲሰሩ ጭንቅላታችሁ አይበለም፣ አይፈጎፍግም ማለት ያለ አይደል? ይሄን አይበለም። የኔ ጸጉር እንትን አይደልኝም። አሁን ውስጡ በጣም ሙሉ ነው። አሁን እንደዚህ በወፍራሙ ስለሰበሰብኩ ነው እንደዚህ የሆነ። ግን እኔን ቆዳዬን አይበላም። ይሄ ቆዳ አይበላም። ምክንያቱም ቤት ሰርቼ ስለምጠቀም ቁርንፉዱም ሰራለሁ አይደል? ቁርንፉዱም ቪዲዮ ለቅቄያለሁ። ቁርንፉድና cinnamon፣ ቁርንፉድ፣ ቀረፋ፣ አብሽ፣ rosemary እና ጥቁር አዝሙድ እነኚህን በ coconut ና በ extra virgin olive oil በሱ ነው የሰራሁት እና ማበጠሪያ ወድቆ ነው። እና እናንተም እንደዚሁ እያደረጋችሁ ሰርታችሁ እና ሰርታችሁ ተጠቀሙ። በጣም ትወዱታላችሁ። እኔ በጣም ነው የወደድኩት፣ እውነት የምሬን ነው። በጣም የወደድኩትን ነው ደግሞ share የሚያደርግላችሁ። እዚህ አካባቢ ደርቆኝ ነው በደንብ የሚቀባው። እዚህ መሀል አካባቢ እንዴት ነው የኔ ጸጉር እዚህ አምፑል የሚታሰርበት ቦታ አለ። በጣም ነው የሚደርቀው። እንዴት ነው የእናንተም ይደርቃል? እዛ አካባቢ ስለሚደርቅ ቅባት በደንብ ነው የሚቀባው። ምክንያቱም እንዳይበጣጠስብኝ እና እንዳይበጣጠስ ስለሚፈልግ ማለት ነው። በጣም ነው እንትን የምለው እና ከተቆረጥኩ አመት ሆኖኛል። ፀጉሬ ቆርጬዋለሁ። አምና ቆርጬዋለሁ። ከቆረጥኩ አመት ሆኖልኛል። አሁን እንደገና መቁረጥ ፈልጓል። እቆርጣለሁ። ሲቆርጥ አሳያችኋለሁ ማለት ነው። ሲቆርጥ ቪዲዮ እሰራዋለሁ። ቪዲዮ ሰርቼ እለቃለሁ። እና ጫፍ እያመጣ ነው። አመቱ ላይ ጠብቃችሁ ፀጉራችሁን መቁረጥ ካስለመዳችሁ ቁረጡ። ምክንያቱም ያድጋል፣ ስትቆርጡ ያድጋል። መቁረጥ የለመደ ፀጉር መቁረጥን ይፈልጋል። ምክንያቱም ልማድ አድርጎ ነው እንትን የምለው። ከዚህ በፊት ካልቆረጣችሁ እንጂ መቁረጥ ካስለመዳችሁ ስትቆርጡ ነው ፀጉር የሚያድገው። እኔ አስለምጄዋለሁ። እንደዚህ ቆርጣለሁ ብዙ ጊዜ እና ቆርጬ ነው እና እንትን የምለው። በአመት አንዴ ነው እና ብዙ ሰው በየ3 ወሩ በየ6 ወሩ ይቆርጣል። እኔ በየ6 ወሩ እና 3 ወሩ ቆርጬ አላውቅም። ሲቆርጥ በአመት አንዴ ነው የሚቆርጠው። እና ቱስክ ሲሰራ ቱስክ ሰርቼ ነው የቆረጥ ያና ቱስክ ብቻ አይደለም፣ እንደዚህ ቁጥርጥር ሰርታችሁ እኩል አድርጋችሁ ይዛችሁ ራሱ መቁረጥ ትችላላችሁ። እና እንደዚህ አድርጋችሁ ማለት ነው። አሁን ይሄ ወፍራሙ ቁጥርጥር አይደል የሰራት፣ እያንዳንዱን ጸጉር ይዛችሁ እና ጸጉር ቤት መሄድ ካልቻላችሁ ጸጉር ቤት ከሄድኩ በብዛት ቆርጦ ይጨርሰዋል እና ጉሙድ አድርጎ ይቆርጣሉ ካላችሁ ቤት ውስጥ በመስታወት እያያችሁ እና በመስታወት እያያችሁ መቁረጥ፣ እንደዚህ ቁጥርጥር ሲሰራ እና መቁረጥ እና ጸጉር መቁረጥ ከለመደ እና አያድግም። እንድትቆርጡ ይጠብቃል፣ ሰዓቱን ይጠብቃል። እና ተመልካቾቼ ይሄን ነው የሚመስለው። እኔ ቆርጬ አሳያችኋለሁ ሌላ ጊዜ። አሁን እና ready አይደለም። ሌላ ጊዜ በመቁረጥ ቪዲዮ ይዤ እመጣለሁ። አሁን almost ጨርሼዋለሁ። የመጨረሻውን ነው እየሰራው ያለሁት። እንዴት አያችሁ? እንዴት ነው? ቆንጆ ሰራው? እንዴት ነው ቆይታ ከኔ ጋር? እና አያችሁት? እና እንደዚህ ነው። እና እንደዚህ አድርጋችሁ ሰርታችሁ ተጠቀሙ ጸጉራችሁን። ይኸው እንደዚህ ሆኖልኛል እና ይሄን ይመስላል ጸጉሬ ቁጥርጥር ስሰራ።
ደስ አይልም? በወፍራሙ ነው የሰራሁት። ያምራል አይደል? ወደዳችሁ? ይሄን እንደዚህ አድርጌ አንድ ሳምንት አቆያለሁ ማለት ነው። ለአንድ ሳምንት የሚሆነው ነው ያደረኩት። አሁንም እንደዚህ አድርጌ ወስጄ እንደዚህ ዘላላ እቀባለሁ ማለት ነው። ዘላላው ደርቆልኝ ነው እንደዚህ በእጄ ይዤ ማለት ነው። ጸጉራችሁ ከደረቀ እና እንትን ማለት የለባችሁ። አሁን የኔ ጸጉር ይሄ የታጠባ ነው። ትላንትና የታጠባ ነው። ትላንትና ታጥቤ አራት ትላንት ወዲያ ታጥቤ አራት ቦታ ነው የሰራሁት እና እንደዚህ አራት ቦታ ስሰራ አደረ። አሁን ደግሞ እንደዚህ እያደረኩ ነው። አሁን እናንተ እያያችሁ አበጥሬ ነው የሰራሁት። አያችሁ፣ ምንም የለም። ምንም ቢሰበስብ አምስት አምስትም አይሞላም ማለት ነው። እና የቅድሙ ያሳያችሁን ቅባት ጨርሼዋለሁ። በዚህ ጭቃ ቅባት እንደሚወድ ነግሬያለሁ አይደል? የኔ ፀጉር አሁን ይሄን ሁሉ ወስጄ ወስጄ ሲቀባ የት እየወሰደ ነው ተመልካቾች? ይኸው የት ገባ? የተቀባሁት ቅባት የት ገባ? እስቲ ንገሩ። እና ይሄን ይመስላል። ይሄን ደግሞ እንደዚሁ አድርጌ ነው በብዛት ፀጉሬን ሲያስይዝ እንደዚህ ነው የሚያስይዘው። ወደ ላይ አድርጌ አስይዤ አላውቅም። ሲታጠብ ማለት ይሆናል አይደል? አንዳንዴ ነው እንትኑ የሚለው፣ ወደ ላይ አስይዤ አላውቅም። ከዛ ወደ ላይም ማሳዝ በጣም ነው የሚያምርብኝ፣ ግን አስይዤ አላውቅም። እየወጣ ነው። ሰርቼ እንትን አድርጌዋለሁ። ይኸውልኝ እንደዚህ አድርጌዋለሁ። ያምራል አይደል? ይሄን ይመስላል። ተመልካቾች አብራችሁ ስለቆያችሁ እውነት ከልብ ከልብ አመሰግናለሁ። እና comment፣ like፣ comment፣ subscribe ኣችሁን እንዳትረሱ። ሸልሙልኝ። ቻው፣ ወዳችኋለሁ።